جنة رب المنان. صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين. صلى عليك الله يا علم الهدى، واستبشرت بقدومك الأيام، هتفت لك الأرواح من أشواقها، وزينت بحديثك الأقلام. اللهم صل وسلم وبارك وأنعم على النبي الأعظم والرسول الأكرم، وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ውድ የተከበራችሁ ተመልካቾቻችን፣ السلام عليكم ورحمة الله وبركاته። مواضيع تهم الشباب፣ ወጣቶችን የሚመለከቱ ርዕሶች በሚል ተከታታይ ርዕስ ወደ እናንተ የሚቀርብላችሁ ፕሮግራም ነው። የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ባለፈው ሳምንት ባየነው መሰረት በነቢዩ ዓለይሂ ሰላቱ ወሰላም ማመን ምን እንደሆነ፣ ኡማው ወይም የነቢዩ ዓለይሂ ሰላቱ ወሰላም ኡማ በተለይ በተለይ ደግሞ ይህ ርዕስ ለሚመለከታቸው ለወጣቶች በነቢዩ ዓለይሂ ሰላቱ ወሰላም ላይ ለነቢዩ ዓለይሂ ሰላቱ ወሰላም ያላቸው ክብርና ቦታ ምንድነው የሚለውን ነገር እያየን ነበር። በነቢዩ ዓለይሂ ሰላቱ ወሰላም ማመን ማለት ምን እንደሆነ አይተን ነበር ያቆምነው። ዛሬም ሳምንት ደርሶ ሳምንት አልፎ የአላህ ስብሓነሁ ወተዓላ ፍቃድ ሆኖ كيف يتحقق الإيمان بالنبي صلى الله عليه وسلم፣ በነቢዩ صلى الله عليه وسلم ማመን እንዴት እርግጥ ሊሆን ይችላል የሚለውን ጥያቄ ለመሰንዘር አላህ ስብሓነሁ ወተዓላ አብቅቶናል። ናም፣ በነቢዩ ዓለይሂ ሰላቱ ወሰላም ማመን እንዴት ነው ሊረጋገጥ የሚችለው የሚለውን ስንመለከት ባለፈው ያየናቸው ነጥቦችም በጣም ወሳኝ ናቸው፣ መዘንጋት የለባቸው። አንደኛ አላህ ስብሓነሁ ወተዓላ ያዘዛቸውን ነገር መታዘዝ፣ ሁለተኛ አላህ የከለከላቸውን ነገር መከልከል፣ ማለት ነቢዩ ዓለይሂ ሰላቱ ወሰላም ያዘዙትን የከለከሉትን ነገር ማለት ነው። ሌላ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም መንገድ ባደረጉት ፈለግ ቢሆን እንጂ አላህ ስብሓነሁ ወተዓላ ላይመለክ ማለት ነው። እነዚህን ሶስት መስፈርቶችን ከያዘን በኋላ ሌላ ደግሞ እነዚህን ሶስቱን መስፈርቶችን የሚያሟሉ መነሳት ያለባቸው ነጥቦች አሉ። መሰለን ነቢዩን ዓለይሂ ሰላቱ ወሰላም መውደድ የሚለው አንድ ነጥብ ነው። ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ጁዝእ ሚን ሑብላሂ ተዓላ፣ አላህን ስብሓነሁ ወተዓላን ከመውደድ አንዱ ክፍል ነው። ሁላችንም እንደምናውቀው አላህን ስብሓነሁ ወተዓላን ስናመልክ ማዕዘናቶች አሉት። አንደኛ መሐባ ነው። አላህን ስናመልክ ወደነው ልናመልክ የግድ ነው። አላህን ስናመልክ እየጠላን የምናመልክ ከሆነ ያ ዒባዳ ተቀባይነት ሊኖረው አይችልም። ለምን? የዒባዳ ሶስቱ ማዕዘናቶችን አንዱን እያጓደልን ስለሆነ ማለት ነው። ስለዚህ ምን ጅንስ መሐበቲላህ ዐዘ ወጀል አላህን ስብሓነሁ ወተዓላን ከመውደድ ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ወይም ደግሞ አላህ የላከውን መልእክተኛ ነቢዩን ዐለይሂ ሰላቱ ወሰላም መውደድ የግድ ነው የሚሆነው። ስለዚህ አላህ ስብሓነሁ ወተዓላ እሱን መውደድን ነቢዩን ዐለይሂ ሰላቱ ወሰላም በመከተል ጋር ነው ያቆራኘው። ምን ይላል በሱረቱ አሊ ዕምራን 31ኛው አንቀጽ ላይ? ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላህ። በላቸው አንተ ነቢይ ሆይ ለህዝቦችህ፣ እናንተ አላህን የምትወዱት ከሆነ ተከተሉኝ በላቸው። ዩሕቢብኩም ላህ፣ አላህ ስብሓነሁ ወተዓላ ይወዳችኋል። ከዛ በኋላ ማለት የአላህ ውዴታ የሚገኘው ነቢዩን ዓለይሂ ሰላቱ ወሰላም መከተል ነው። ነቢዩን ዓለይሂ ሰላቱ ወሰላም ለመከተል ደግሞ እሳቸውን መውደድ የግድ ነው። ስለዚህ አላህ ስብሓነሁ ወተዓላ ምን ይላል? إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره ይላል አላህ። አባቶቻችሁ፣ ወንድሞቻችሁ፣ ባለቤቶቻችሁ፣ ገንዘቦቻችሁ፣ ወአምዋል ወቲጃረቱን ተኽሸውነ ከሳድሃ፣ ገንዘቦቻችሁ፣ ንግዶቻችሁም ማለት ነው። እነዚህ ነገራቶች ወመሳኪኑ ተርደውነሃ፣ የምትወዷቸውም የእናንተ ቤቶችም ወደ እናንተ ከአላህና ከመልእክተኛው የበለጠ የተወደዱ ከሆኑ የአላህን ቅጣት ተጠባበቁ። አላህ Subhanahu Wa Ta'ala አማጽያን የሆኑ ሰዎችን አይመራም ይላል አላህ በሱረቱ ተውባ ውስጥ። ይህንንም ነብዩ አለይሂ ሰላቱ ወሰላም ሲናገሩ ከኢማን ጋር አስተሳስረው ነው የተናገሩት አለይሂ ሰላቱ ወሰላም። ሰሒህ በሆነ ሐዲስ ውስጥ እየማሉ ነብዩ ሰለላሁ ዐለይሂ ወሰለም ወለዚ ነፍሲ ቢየዲ፣ ነፍሴ በእጁ ባለችው ጌታ በአላህ Subhanahu Wa Ta'ala እመላለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ዋሊዲሂ ወወለዲሂ ወናሲ አጅማዒን። አንደኛችሁ አላመነም አሉ ነብዩ ሰለላሁ ዐለይሂ ወሰለም። እኔ ከወላጆቹ ከልጆቹ ከሰዎች ሁሉ በአጠቃላይ ከራሱም ማለት ነው ወደ እርሱ ተወዳጅ እስከምሆን ድረስ አላመነም አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ዑመር ብን ኸጣብ ነብዩ ሰለላሁ ዐለይሂ ወሰለም ምን አላቸው? ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ፣ ለአንተ አሐቡ ኢለየ ኢላ ሚን ነፍሲ፣ በእርግጥም እርሶ ከራሴ በቀር ካሉት አካሎች ሁሉ ወደኔ ተወዳጅ ናችሁ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም አላመንክም አሉት። ፈፈከረ ሰዓተን፣ ጥቂት ጊዜ አስበበትና ፈሂመ ማዕና አልመሐባ፣ መሐባ ማለት ትክክለኛ የሆነ ውዴታ በምን አይነት ሁኔታ እንደሚገለጽ። ምን ማለት ነው? ይሄ ተፈጥሯዊ የሆነ ውዴታ ሳይሆን ቁርአንና ሐዲስ ላይ የተመሰረተ ውዴታ ነው እዚህ ጋር የተረዳው ዑመር። ከዛ በኋላ ይህንን ከተገነዘበ በኋላ ምን አላቸው? ለአንተ አሐቡ ኢለየ ሐታ ሚን ነፍሲ፣ አንተ ከራሴ በላይ እንኳን ወደ እኔ ተወዳጅ ነህ አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልአነ ያ ዑመር፣ አሁን ነው ያመንክ ወይም እምነትህ ሙሉ የሆነው አሁን ነው አሉት ነብዩ ሰለላሁ ዐለይሂ ወሰለም። እና ነብዩን ዐለይሂ ሰላቱ ወሰላም መውደድ አንድ ግዴታ ነው የሚሆነው። ሰሓባዎች ሪድዋኑላሂ ዐለይሂም ነብዩን ዐለይሂ ሰላቱ ወሰላም በጣም ይወዷቸው ነበር፣ በጣም ያከብሯቸው ነበር። ነማዚጅ ሊሆኑ የሚችሉ ለኛ ምሳሌ ሊሆኑ የሚችሉ ብዙ ነቢያቶች ብዙ ሰሓባዎችን ማንሳት እንችላለን። ነገር ግን ሰዓቱ ሊበቃን አይችልም። ከዛ አንድን ሰሓቢ ብናነሳ በቁረይሾች እጅ ከተማረከ በኋላ ቁረይሾች ሊበቀሉትና ሊሰቅሉት ካወጡት በኋላ አንድ ጥያቄ ይጠይቁታል። አንተ ነፃ ሆነህ ሙሐመድ ያንተን ቦታ ተክቶ ቢሆን ደስተኛ ነህ እንዴ ብሎ ሲጠየቅ ወላሂ አላቸው፣ በአላህ እየማለ እኔ በዚህ ቦታ ላይ ሆኜ ወይም ደግሞ እኔ ነፃ ሆኜ ነብዩ ሰለላሁ ዐለይሂ ወሰለም ባሉበት በመዲና ውስጥ ሆነው እሾህ እንድወጋቸው አልፈልግም አላቸው። ሱብሃንአላህ። በዚህ አይነት መውቅፍ ሐሪጅ በጣም አስጨናቂ በሆነ መውቅፍ ቦታ ላይ ሆኖ ለነብዩ ዐለይሂ ሰላቱ ወሰላም ያለውን ክብር በመሬት ላይ ወይም በምድር ላይ ላሉ የበለጡ ለነብዩ ዐለይሂ ሰላቱ ወሰላም ጥላት ለሆኑ ሰዎች ይናገራል። ነብዩን ዐለይሂ ሰላቱ ወሰላም መውደዳቸውን ይገልጻል። ምን ያክል ነብዩን ዐለይሂ ሰላቱ ወሰላም ይወዳቸው ነበር ማለት። ስለዚህ ሰው አንድ ገጣሚ ሲናገር ምን ይላል? አሰረት ቁረይሽ ሙስሊመን ፈመዳ ቢላ ወጀልን ኢለ ሰያፊ። ቁረይሽ አንድን ሙስሊም ማረከችና ያለምንም ፍራቻ ሰያፍ ወይም ደግሞ በሰይፍ የሰዎችን አንገት ወደሚቀነጥስ ሰው ሄደ። በዛ አይነት ሁኔታ ላይ ያለ ሰአሉህ ጠየቁት፣ አዩርዲከ አነከ ሳሊሙን ወለከ ነቢዩ ፊደን ሚን አልኢትላፊ፣ ያስደስትሃል እንዴ አንተ ከዚህ አደጋ ነፃ ሆነህ ሙሐመድ ሰለላሁ ዐለይሂ ወሰለም ያንተን ቦታ ቢተካ ደስተኛ ነህ እንዴ ብለው ጠየቁት። ምን አይነት መውቂፍ ነው? ምን አይነት ቦታ ነው? ምንድን ነው የምንለው እስቲ እዛ ቦታ ላይ? ምናልባት እነዚህ ሰዎች እኮ ነፃ ሊለቁት ይችላል እኮ ምንም ችግር የለውም ቢል ማለት ነው። ይሄንን ብል ራሱ ተገዶ ነው፣ ወንጀለኛ ራሱ ሊሆን አይችልም። ነገር ግን أيرضيك أنك سالم ولك النبي فدا من الإتلاف فأجاب كلا لا سلمت من الردى ويصاب أنف محمد برعافي። እኔ ከዚህ አደጋም አልድን አልፈልግም፣ ነገር ግን ሙሐመድ ሰለላሁ ዐለይሂ ወሰለም በቦታው ሆነው እንዲጎዱ ነሰር እንዲፈስ ወይም ደማቸው ከአፍንጫቸው እንዲፈስ አልፈልግም ብሎ መለሰላቸው። ምን ያክል ነቢዩን ዓለይሂ ሰላቱ ወሰላም ይወዱ ነበር። ነማዚጅ ሚን ሪጃል፣ ከወንዶች አንዱ ምሳሌ ይህ ሰሓባ ነው ረዲየላሁ ዐንሁ። ሌላኛው ምሳሌ አለች ደግሞ ከበኒ ዲናር የሆነች አንድ ሴት ነበረች። ባሏ በኡሁድ ዘመቻ ላይ ሞቷል፣ ወንድሟ ሞቷል፣ ልጇ ሞቷል። እነዚህን ሶስት የእሷን የቅርብ ዘመዶቿን አታ የነቢዩ ዓለይሂ ሰላቱ ወሰላም በህይወት መትረፋቸውና አለመትረፋቸው በጣም አንገበገባት። በጊዜው ብዙ ነገር ተወርቶ ነበር። ከነዚያ ከተወሩ ነገራቶች አንዱ ቀትሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም መገደል ነው። መዲና ውስጥ ይሄ ዜና በጣም ተበተነ። ነቢዩ ሰለላሁ ዐለይሂ ወሰለም ተገለዋል የሚል ዜና ማለት ነው። እና ሰራዊቶቹ ወደ መዲና ሲመለሱ እሷ ወደ ተመላሾቹ እየሮጠች እየሄደች ነቢዩን ሰለላሁ ዐለይሂ ወሰለም ትጠይቃለች። ማዛ ፈዐለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ሆኑ ብላ ትጠይቃለች። ነገር ግን እሷ ሌላ ነገር ነው የያዛት። ምን አሏት? ልጅሽ እኮ ተገደለ፣ ምንም አልመሰላትም። ነቢዩ ምን ሆኑ ነው የምትለው? አጎትሽ ተገደለ፣ ምንም አልመሰላትም። ልጅሽ ተገደለ፣ ምንም አልመሰላትም። ማዛ ፈዐለ ረሱሉላህ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ሆኑ እያለች ትጠይቃለች። ከዛ አልፋ ነቢዩ ዓለይሂ ሰላቱ ወሰላምን ባየች ጊዜ ያውና ብለው አሳዩት። ሄዳ የነቢዩን ዓለይሂ ሰላቱ ወሰላም ግመላቸውን ይዛ ልጓሙን ይዛ ኩሉ ሙሲበትን ባዕደከ ጀለሉን ያ ረሱላላህ፣ ማንኛውም አደጋ ማንኛውም ሙሲባ በልጅ ላይ የደረሰ ቢሆንም፣ በወንድም ላይ የደረሰ ቢሆንም፣ በባል ላይ የደረሰ ቢሆንም ማንኛውም ሙሲባ ከርሶ በኋላ ቀላል ነው የአላህ መልእክተኛ አለች። ሱብሃንአላህ፣ ምን ያክል ለነቢዩ ዓለይሂ ሰላቱ ወሰላም ክብር ይሰጡ ነበር። በዚህ አይነት ሁኔታ ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ግዴታ መሆኑን መዘንጋት የለብንም። እና ውድ የተከበራችሁ ተመልካቾቻችን የአፍታ ቆይታ ሰዓታችን ስለደረሰ ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። መልካም ቆይታ።
صوتك دوما يطرب روحي ويبدد ظلم.